የሼህ መሐመድ ሁሴን አላሙዲን ስቴዲየም ግንባታ ከተጀመረ ከ2 ዓመታት በላይ ተቆጥሯል። የስቴዲየሙን የግንባታ ስራ የአካባቢው ተወላጆችና ነዋሪዎች ገንዘብ በማዋጣት ለመገንባት እንቅስቃሴ ሲያደርጉ ቆይተዋል። በአዲስ አበባ በተካሄደው የገቢ ማሰባሰቢያ ፕሮግራም ላይ ሼህ መሐመድ ሁሴን አላሙዲን የግንባታውን ስራ ሙሉ በሙሉ ለመሸፈን ቃል ገብተዋል። ይህን ተከትሎም የስታዲየሙ ስያሜም በስማቸው እንዲሆን በነዋሪው ተወስኗል። በሼህ መሐመድ ሁሴን አላሙዲን ባለቤትነት በተያዘው የሚድሮክ ቴክኖሎጂ ግሩፕ ኩባንያ ዋና ስራ አስፈጻሚ ዶክተር አረጋ ይርዳው ለስቴዲየሙ ግንባታ ከፍተኛ ሚናን እየተጫወቱ ካሉ ሰዎች መካከል ተጠቃሽ ናቸው። የስቴዲየሙን የግንባታ እንቅስቃሴ ለመታዘብ ወደ ስፍራው ባቀናንበት ወቅትም አግኝተናቸው በስቴዲየሙ ግንባታ ዙሪያ ቆይታ አድርገናል። ስቴዲየሙን ሲጎበኙ ከነበሩት የስፖርት አመራሮችና ባለሙያዎች ጋርም ቆይታ አድርገናል። እንደሚከተለው አዘጋጅተነዋል። እንድትከታተሉን የአክብሮት ግብዣችን ነው።
እንደዚህ አይነት ስቴዲየም ይሰራል ብዬም ጠብቄ አልነበረም። ከዚህ ለስቴዲየሙ ከሚደረገው የገንዘብ መዋጮ ራሴ ሙሉ ደሞዜን የለቀኩ ነኝ። ቀጣይም ለዚህ ስቴዲየም ግንባታ የተለያየ ነገር ብጠየቅ ለግንባታው ዝግጁ ነኝ ማለት ይቻላል። ሰሜን ወሎ የቱሪስት መስህብ ናት። የሀገር ውስጥ እና የውጭ እንግዶች ብዙውን ጊዜ በሚመላለሱባት ከተማ ነው። የዚህ ስቴዲየም ደግሞ ግንባታ international ጨዋታዎችን፣ አህጉራዊ ጨዋታዎችን በምናካሄድበት ሰዓት ተመልካቹ ይህን ጨዋታ ለማየት የሚመጣው ለዚህ ለከተማው እንትን በጣም ጥሩ የሆነ ነገር ገጽታ ያሳያል ብዬ ነው የምጠብቀው።
ህዝባችን እልከኛ ነው እንደሚታወቀው። ከዚህ በፊትም ምስጋና ይግባቸውና ለክቡር ዶክተር ሼህ መሐመድ አላሙዲን እሳቸው ሁሉንም ወጪ ሸፍነው የክቡር ዶክተር ሼህ መሐመድ አላሙዲን ስታዲየምን ይገንቡት እንጂ ህዝባችን ግን ከመጀመሪያ ስታዲየም እንገነባለሁ ብሎ እኮ ተነስቶ።
ሼክ መሐመድ ብዙን ጊዜ ስንነጋገር ስለ ወልዲያ ከተማ፣ ስላደግንበት ከተማ ስንነጋገር ለዛች ከተማ ምን ነው ማድረግ የምንችለው የሚል ሁልጊዜ ጥያቄ ነበረ። አንድ ጊዜ ወደ ዩኒቨርሲቲ እንስራ እንደሚል አዝማሚያ ነበረ። መንግስት ዩኒቨርሲቲ እንደሚሰራው ሲገባን ቆየን እና ሁልጊዜ ሼክ መሐመድ ይቆጫቸዋል። አንድ ነገር፣ አንድ ቋሚ ነገር እዛ ቦታ መስራት አለብኝ ይላሉ። መጨረሻ ላይ ህዝቡ ስታዲየም ለመስራት ብሎ መንቀሳቀስ ሲጀምር የዛ chairman ሆኜ ትንሽ ገንዘብ ማሰባሰብ ጀመር። ከዛ በኋላ ስናየው በመዋጮ ምናምን ይህን ነገር መስራት እንደማይቻል ገባን። ሼክ መሐመድን ጠየቅኩኝ እና ይህን ስታዲየም የራሴ እሰራዋለሁ አሉ እና በዛ መልክ ነው ስራው እንዲሰራ ያደረግነው። የእሳቸው ፍላጎት ነው። ለዚች ሀገር ለሚያደርጉት አስተዋጽኦ እና ባደጉበት አካባቢ ላይ በእሳቸው ስም የተሰየመ ስታዲየም መስራት ሲያንሳቸው ነው። ይኸውም በገዛ ገንዘባቸው ስራ ነው። ቢሆንም ህዝቡ ፈቅዶ በእሳቸው ስም እንዲደረግ ማድረጉም ትልቅ ነገር ነው። በስታዲየሙ ፊት ለፊት ላይ ትሪቡን ከውጭ በኩል ስትመለከተው ground plus 4 ገደማ ነው ያለው። ቅድም እንዳልኩ የተለያየ ስራ ላላቸው ስላደረግነው ነው በጣም ትልቅ የሆነው። በአብይነት መነሳት ያለባቸው አንደኛ በክብር ትሪቡኑ አካባቢ ላይ ያሉት ማስተናገጃዎች ለእያንዳንዱ ተስተናጋጅ እንደ ጠባዩና እንደ ሙያው የከፋፈሉ ናቸው። ለምሳሌ ለጋዜጠኛው ክፍል አንድ floor ተሰጥቶታል። ከጨዋታውን እያዩ ማስተላለፍ እንዲችሉ፣ ጋዜጠኞች ከ VIP ዎች ጋር ተገናኝተው መግለጫ የሚሰጡበትን መድረክ የራሱ የቻለ አዳራሽ አለው። ተመልካቹ እንዲዝናናና የተወሰነ ሻይ ቡና ማለት እንዲችል የሚያስፈልጉ በክብር ትሪቡኑ ላይ ያሉ የተወሰኑ ክፍሎች አሉበት። ሌላው እዚህ ክብር ትሪቡኑ ላይ ስር ያደረግነው አራት team በአንድ ጊዜ ገብቶ መስተናገድ እንዲችል ማድረግ ነው። ብዙ ጊዜ የተለመደ ነው፣ ሁለት የተለያዩ team ኦች ሁለት ጨዋታ ማሳየት። ስለዚህ አራት team ነው ያለው። እያንዳንዱ team የራሱ የሆነ መታጠቢያና መጸዳጃ፣ መዝናኛ ክፍሎች አሉት።
እያንዳንዱ team ሁለት ተወዳዳሪ team ኦች የሚመጡት በግራና በቀኝ የተለያየ ክፍል ውስጥ ነው፣ አንድ ላይ አይደለም። ምናልባትም ችግር ቢነሳ ተብሎ ለሐኪም ለወጌሻ የሚያስፈልጉ ክፍሎች አሉ። Emergency ችግር ቢያጋጥም የተወሰነ እንትን ተጫዋች ቢቆስል ለተወሰነ ጊዜ የሚቆይበት ልዩ emergency ክፍል ይኖራል። የሰራናቸው በሮች ቁጥራቸው በዛ ያለ ነው። ከተለመደው ስታዲየም ጨመር አድርገናል። ይሄ የሆነበት ምክንያት በእኛ calculation እዚህ ያለው ሕዝብ 25 26 ሺህ ሊሆን ይችላል። በማንኛውም ጊዜ አንዳንድ ችግር ቢኖር በቀላሉ አንዱ ከአንዱ ላይ ሳይወጣ በ safely ከስታዲየም እንዲወጣ ማድረግ አለብን ብለን ስለምናምን ነው። ብዙ feature ኦች ያሉት በስታዲየሙ ዙሪያ ያሉትን ክፍት ቦታዎች በስተጀርባ ያሉትን በሙሉ ወደ ሱቅ እና ወደ indoor games መጫወቻ እንዲኖራቸው አድርገን ሰርተናል። ስታዲየሙን የሚያስተዳድረው ክፍል ሙሉ የሆነ የጽህፈት ቢሮ office ምናምን እንዲኖረው ተደርጓል። እዚሁ ስታዲየም ውስጥ ራሱን እንዲችል የውሃ፣ የመብራት፣ የቴሌፎን እነዚህ የመሳሰሉት system ኦች በሙሉ የተሟሉለት ነው። እነዚህ ይመስሉኛል ትንሽ ለየት የሚያደርጉ። ያለችውን አሟጦ የሚሰጥ ህዝብ ነው። ስለዚህ ጥሩ አመራር፣ ተስፋ ያለው አካሄድ ከተማዋን ሊያስተዋውቅ የሚችል፣ አካባቢውን ሊያስተዋውቅ የሚችል አሁን እንደጀመራችሁት በተደረገ ቁጥር ትልቅ ጀምሮ እስከታች ድረስ ይረባረባል ብዬ አምናለሁ። ማድረግ ያለብን continuous መሆን አለበት ነው። ቁርጥ ቁርጥ እንዳይል በጣም ሳንጓጓ ቀስ እያልን አድገን ወደኋላ ሳንንሸራተት ዘላቂ የሆነ team እነዚህ ማንቸስተር ዩናይትድ እናወራለን፣ አርሴናል እናወራለን። አንድ ከተማ ላይ ሆነው ከተማ እየደገፋቸው ቡድኑ እንዳይተኛ እያደረጉ ሲያለቅስም አብረው እያለቀሱ ሲስቅም አብረው እየሳቁ ለዘላለም team ኣችን ነው የሚጓዙ መሆን አለበት። የዛ አይነት ነው መሆን ያለበት። የእኔ ስጋት የተወሰነ ጊዜ አንድ team ይመጣል። አሁን ጀምረናል። የእኛ ልጆች እንደ አጋጣሚ የሆኑ successful ባይሆኑ አያይ አይ ምናምን ብሎ የሚያንኳስስ ህብረተሰብ ከሆነ ስፖርቱ አላማው አልገባንም አይደለም። ቀጣይነት ያለው infrastructure ሰርተናል በሚያኮራ መልክ ከደሴ ጀምሮ ላሊበላን ይዘህ ሰውን ለአካባቢ የሚሆን ስታዲየም ሰርተናል ብዬ አምናለሁ። ሁለት ቁልፍ የሆኑ ነገሮች ሀገራችን ተፈጥረዋል። አንዱ ስራ ነው፣ የስራን culture ማጠናከር። ሁለተኛው ሁሉም ሰው የሚዘምረው development እድገት ላይ ማለት ነው። ከ top እስከ bottom develop ማድረግ ማለት ደግሞ ራስንም develop ማድረግ ነው። ራስን ማሻሻልም development ነው። የዛ collection ነው ወደ development የሚሄደው እና እነዚህ ሁለቱ በጣም ይታየኛል። እነዚህን እንቅፋት እንዳይነካቸው ማድረግ ይኖርብናል ብዬ አምናለሁ። ሌላው ጸጋ የሰጣቸው እንደ ሼክ መሐመድ አይነት ሰዎች ወደ ሀገራቸው ዞረው መርዳት አለብን ሲሉ አርአያ የሆኑ ብዬ አምናለሁ እንጂ ሰው ገንዘብ ተርፎኛል አይልም። 9 ድሃ ዘመዶች ያሉት ቢሊዮነር 10ኛው ድሃ ነው ይባላል። ሌላው ድሃ እስከሆነ ድረስ ያን ሰው ሀብታም መሆን ጥቅም የለው። እያንዳንዳችን ተምረን የተወሰነ ጥሩ ኑሮ ብንኖር በስተጀርባችን ብዙ የተቸገሩ ወገኖች አሉን ብዬ አምናለሁ የቤታችን። ስለዚህ በነዛ ትከሻ ላይ ተረማምደን በእነሱ ታክስ ገንዘብ ተምረን እዚህ ከደረስን በኋላ እነሱ ያሉበት ላይ እንዳይቆሙ የምንችለውን ያህል እያደረግን መሳብ የውዴታ ሳይሆን ግዴታ ነው ብዬ አምናለሁ።
ወልዲያ ከተማ ላይ እየተገነባ ያለው የሼህ ሁሴን አላሙዲ ትልቅ ስቴዲየም እጅግ በጣም የሚያስደስት ነው። በጉብኝቴ ወቅት ያየኋቸው በጣም እጅግ ብዙ ነገሮች አሉ። በጣም ከገረመኝ አንዱ ያው ስቴዲየሙ የተገነባበት ቦታ አካባቢ area ው ራሱ topography ው በጣም የሚያምር ነው። ሌላው በስቴዲየሙ ውስጥ የተሟሉት በጉብኝት ወቅት ዶክተር አረጋ ባደረጉልን ገለጻ እያንዳንዱ የ VIP መቀመጫ VIP ዎች ከሌላው እንትን ጋር ሳይገናኙ እንዴት ይሄዳሉ የሚለው፣ ሌላው ደግሞ የጋዜጠኞች room እና ጋዜጠኞቹ ስራቸውን የሚያከናውኑበት መንገድ ከሌላው የተለየ ሆኖ አግኝቼዋለሁ። ሌላው በሜዳው ላይ ያየነው ሌላው ነገር ደግሞ ዝናብ በሚዘንብበት ጊዜ ወደ ውስጥ እንዲያሰርግ ተደርጎ ለመስራት የታቀደበት ሁኔታ ነው ያለው። ብዙ pipe ኦች ታች የሚቀበሩበትና ፍሳሽ ወደ ውጭ የሚወጣበትን ሁኔታ አስረድተዋል። ሌላው ስታዲየሙ በአጠቃላይ ያሉት ወደ ሰባት በሮች ናቸው። ሰባቱም ትልልቅ በሮች በአጭር ደቂቃ ውስጥ ስታዲየም ውስጥ የገባው ሕዝብ በቀላሉ ያለ ትርምስ ሊወጣ የሚያስችሉ ናቸው። ይህ በጣም ለየት ያደርገዋል ካየኋቸው ስታዲየሞች። ሌላው በ VIP room ላይ ሻይ ቡና እያሉ እየተዝናኑ ጉዳዮችን የሚፈጽሙበት ወይም የግል ውይይቶች የሚያደርጉበት room አይተናል። ያም አንዱ ሌላው እንትን ነገር ነው። ሌላው እዛ በስታዲየም ውስጥ ለሚታደሙ ታዳሚዎች ሳንዱች እና ቀለል ያሉ ምግቦች የሚቀርቡበት በጣም ሰፋፊ room ኦች በብዛት ያየንበት ሁኔታ ነው ያለው። ዲዛይኑ እጅግ በጣም የሚያምር ነው። ይህ ስታዲየም እንግዲህ ለወልዲያ ከተማ ብቻ ሳይሆን ለክልላችን ስፖርት እድገት ብሎም ለሀገራችን ስፖርት እድገት ትልቅ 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 የሆነ ስራ ይሰራል ብዬ አስባለሁ። በተለይ በ development ስራ ላይ ወጣቶቹ የሚያድጉበት ተኮትኩተው ለሀገር የሚጠቅሙ ተጫዋቾች የሚወጡበት ይሆናል ብለን እናስባለን።
እንደምታየው ይሄ ስቴዲየም በሚያስደስት ሁኔታና ፍጥነት እየተገነባ ነው የሚገኘው። በተለይ ደጋግመን ጎብኝተነው ነበረ ይታወቃል። ግን በጣም የጣፈጠው ደግሞ ዛሬ የተከበሩ ዶክተር አረጋ ይርዳው እያንዳንዷን ክፍል ሲያስረዱን በጣም ለሀገር ሞዴል የሚሆን ስቴዲየም መሆኑን ነው ያየነው። ከባህር ዳሩም ራሱ ለየት ያሉ ነገሮች እንዳሉበት በተለይ ለትውልዱ የስራ መፍጠሪያ ጭምር ተደርጎ አሁን ላይ እንደምታየው ጠቅላላ ለጥቃቅን ለዚህ ለ30 እና ለ40 ሺህ ሰው መጠጥ፣ ምግብ የሚያቀርቡ ተለይተው specialized ሆነው የተቀመጡ ናቸው። የቴክኖሎጂውን በተለይም በ IT ቴክኖሎጂ ታግዞ እዚህ ውስጥ ያለው ተመልካችም ስራውም እንዲከናወን የተደረገው በተለይም ደግሞ የሽልማት መስጫ ቦታዎች፣ የ VIP መቀመጫዎች እና አጠቃላይ ስትመለከት ለተመልካች ለዚህ ስቴዲየም ተገልጋይ ምቹ ሁኔታ ተፈጥሮ ከ scenario ጋር የምታየው የትም የሌለ አካባቢ ነው የምትመለከተው። ዙሪያውን በተራራ የተከበበች ናት ወልዲያ። የወልዲያን ውበቶች ጠቅላላ እዚህ ስቴዲየም ላይ ሆነህ የምታይበትና የተፈጥሮ ጸጋውን የምታደንቅበት ስቴዲየም አካባቢ በመሆኑ ለእኔ ትልቅ ትልቅ ደስታ ነው የሚሰጥ።
ገንዘብ ያለው በገንዘቡ፣ እውቀት ያለው በእውቀቱ፣ ሁሉም በሚችለው መልኩ ስፖርቱን ለማገዝ ሲነሳና ወደ ተግባር ሲቀይረው ነው ስፖርት የህዝብ ነው የምንለው። አሁን እዚህ ወልዲያ ከተማ ላይ ያየነው ትልቅ ተሞክሮ ሰው ከተባበረ፣ ባለሀብቱ ገንዘቡን ለስፖርቱ መዋዕለ ንዋዩን ካፈሰሰ ለሀገር የሚጠቅሙ ስራዎችን መስራት እንደሚቻል በተጨባጭ ያየንበት ሁኔታ ነው ያለው። ወደ ባህር ዳር ከተማም ራሱ ብንመለከት እጅግ በጣም ዘመናዊ ስቴዲየም ተገንብቷል። ትልቅ ስቴዲየም ወደፊት የአፍሪካን ዋንጫ ሀገራችን የማዘጋጀት ጥያቄ አቅርባለች። ያ እድሉን አግኝተን የሚሰጠን ከሆነና ውድድሩን የምናዘጋጅ ከሆነ አማራ ክልል በኩራት ውድድሩን ማስተናገድ እንደሚችል በእርግጠኛነት መናገር ይቻላል። ምክንያቱም የባህር ዳሩን ስቴዲየም ተመልክተናል። አሁን እዚህ ደግሞ ወልዲያ ላይ እየተገነባ ያለው almost በጉብኝታችን እንደተገለጸው ወደ 60-65% አካባቢ ስራው የተጠናቀቀበት ሁኔታ ነው ያለውና ይህ ትልቅ ኩራት ነው። የህዝብ ርብርብ ብዙ ነገሮችን መቀየር መለወጥ እንደሚችል አይተናል። ስለዚህ ባለሀብቶች ስፖርቱን ለማሳደግ በየአካባቢ ያሉ ባለሀብቶች ቢንቀሳቀሱ በየከተሞች ትልልቅ ስቴዲየሞችን በአጭር ጊዜ መገንባትና ስፖርቱን ወደ ላቀ ደረጃ ለማድረስ የሚሳንን ነገር የለም ብዬ አስባለሁ። ስለዚህ በዚህ አጋጣሚ የወልዲያን አካባቢ ባለሀብቶች እና ህዝቡ በመረባረብ ይህን ስቴዲየም ለመገንባት ያደረገው ጥረት በተለይ ደግሞ ዶክተር አረጋን ላመሰግን እወዳለሁ።
32 ሰዎች ሊያስተኛ የሚችል guest house እየሰራን ነው። ስትወጡ ታዩታላችሁ። ደጃፍ 2 ወር ተኩል ሆነን ከጀመርነው አሁን ከመሰረቱ ወጥቷል። First floor ላይ ደርሰናል። ከዛ ቀጥሎ የመዋኛ ቦታ አለ። እሱም እየሰራን ነው እስከ ልብስ መቀየሪያው ምናምን ምናምን። ከዛ የ basketball እና የቮሊቦል፣ እነዚህ ገንዘቡን የከፈለው የከተማ ህዝብ ነው ወይም በከንቲባ ቢሮ በኩል የተገኘ ነው። እኛ የምንጨምረውን ጨምረን ያልቃል ነው። ያ ስራና ይሄ ስራ እኩል ማለቅ አለበት።
ልክ እንደ ሌላው ልማት ሁሉ እንደ ጤና ጣቢያው፣ እንደ ትምህርት ቤቱ፣ እንደ ክሊኒኩ፣ እንደ ግብርና ልማት ጣቢያዎች፣ ምርምር ጣቢያዎች ሁሉ ደግሞ ስፖርቱ የህዝቡ ፍላጎት ሆኗል። የሀገራችን ህዝብና የክልላችን ህዝብም ሆነ መንግስት ስፖርቱ ላይ ትልቅ ፍላጎት አሳድሯል። በተለይም ወጣቱ ይህን ፍላጎት ደግሞ መፍታት ያለበት መንግስት ያቀናጅ እንጂ ባለሀብቱ ነው፣ ሀብት ያለው ሁሉ። ስለዚህ ጅማሮዎች ጥሩ ናቸው። እነዚህ በትልቅ አርአያነት ያለው ስራ ነው። እነ ዶክተር ሻላሙዲና እነ ዶክተር አረጋ እየሰሩት ያለ በትልቁ grand የሆነ የህዳሴ ጉዞውን የሚያሳካ ትልቅ ስቴዲየም ነው እየሰሩ ያለው። ይሄ ብቻ አይደለም፣ በየአካባቢውም ትልቅ ድጋፍ እያደረጉ ነው። በእኛ ክልል ደረጃም ስንመለከት የልማት ድርጅቶች ጀማምረዋል። እንደ ጥረት ኢንቨስትመንት፣ እንደ ዳሽን ቢራ company ዎችን በማሰባሰብ፣ እንደ አማራ ብድርና ቁጠባ ተቋም፣ እንደ ውሃ ስራዎች፣ እንደ ደን ኢንተርፕራይዝ እንዲህ የመሳሰሉት እና የልማት ማህበሮች፣ የዋግ ልማት ማህበር፣ የአዊ ልማት ማህበሮች የጀማመሩበት ሁኔታ አለ። በቁጥር ጥቂት የሚባሉ ባለሀብቶችም እንደነ በላይነህ ክንዴ ያለ በተወለዱበት አካባቢ እስከ 500,000 ብር በአመት እየደገፉ ክለብ ያቋቋሙበት፣ ገና በክለብ ወደ መሰረተ ልማቱ ግንባታ ሳይገባ ወደ ክለብ ሶፍትዌሩን በመስራት በኩል የስፖርቱን አለ። ግን ስንመለከተው ገና ነው፣ በጣም ገና ነው። ሌላውም ከዚህ ትምህርት ወስዶ ለየአካባቢው ለትውልድ አካባቢው እና ለህዝቡ ለስፖርቱ እድገት የድርሻውን ቢወጣ እኔ በጣም እርግጠኛ ነኝ ከዚህ ትልቅ አርአያነት ያለው ስራ በአጭር ጊዜ ውስጥ ይሄ ስቴዲየም ብቻ አይደለም፣ መዝናኛ ቦታ ነው፣ የቱሪስት ቦታ ነው፣ የንግድ ቦታ ነው። አጠቃላይ አእምሮህን የምታድስበትና የምትታከምበት ቦታ ነው። በተለይም ደግሞ ለወጣቱ ዛሬ ዋናው አስፈላጊው ነው እንደ ምግብ። ስለዚህ እንዲህ እየሰሩ የአካባቢ አድርግ ያለው ማለት ትልቅ ታሪክ የማይሽረው ትውልድ የማይረሳው አሻራ ነውና ሁሉም የክልላችን ባለሀብቶች በዚህ አግባብ ይህን ያክል ትልቅ ስሩ አይባልም። ጥርጊያ ሜዳ የሌለን አካባቢ አለ። ስንመለከት ብዙ የክልላችን ከተሞች ቦታዎች ጥርጊያ ሜዳም የሌላቸው አለ። ትንሽ ብር አውጥቶ ጥርጊያ ሜዳ መስራት ይቻላል።
ማዘጋጃ ቤቱ ኃይለኛ የሆነ challenge ውስጥ ይገባል። ይሄ ስታዲየም ሲያልቅ ብዙ ህንፃዎች አውቃለሁ። በሌላው state ላይ የሰራ ነው። እኛ ራሳችን ስንሄድ አሁን ደረጃ ሁሉ ሳር ነው የበቀለበት እንበባረድ ላይ እንደዛ እንዳይሆን ማድረግ ትልቅ challenge የሚሆነው ይህን maintain ለማድረግ ልዩ ባጀት ያስፈልገዋል። በንጽህና ይዞ ለመያዝ ብዙዎቹ ቤቶች የሚዘጉ ነው የሚቆለፉ፣ ጨዋታ በየቀኑ አይሆንም። እነዛ ሸረሪት እንዲያደራባቸው መደረግ የለባቸው። Maintenance ያስፈልጋቸዋል። ራሱን የቻለ ባጀት ያስፈልገዋል። አይደለም commercial መደረግ አለበት። ስታዲየሙን መጠቀም ለሚፈልጉ ማከራየት ያስፈልጋል። ከዛ ማከራየት አብሮ ሆቴል ያስፈልጋል። አካባቢ ዝም ብሎ መጥተው እና ይህንን ብናደርግ ጥሩ ነው።